ሰላም አሌይኩም ረህመቱላህ ወበረካቱ። ኩሉ አም ወአንቱም በኸይር። እንኳን አደረሳችሁ። ሰላም ናችሁ ወይ ሀባይቢ? እኔ ደህና ነኝ። ትላንትና ኢትዮጵያ ኤምባሲ ነበርንና የተወሰኑ ልጆችን አይተናል። ከመሲ ጋር የ group አባላት ማለት ነው። ልጆቹ ያሉበት ሁኔታ በጣም የሚያሳዝን ነው። በተለያየ ምክንያት ነው እዛ የተቀመጡት። አላህ ከይሩን ነገር ይምረጥላቸውና ወደ ሀገራቸው የሚገቡበትን ጊዜ አላህ ቅርብ ያድርገው። እኔ ግን በጣም ያሳሰበኝና ያስጨነቀኝ ነገር ቢኖር ታቋታላችሁ፣ እህታችን ወይዘሮ ዘውዲቱ መሰለኝ ስሟ። እሷ ነች ሽሜሺ እየሄደች በየእስር ቤቱ እየሄደች እህቶቻችንን አራሶችን ስትንከባከብ የነበረችው ማለት ነው። ታስታውሱ ከሆነ ከሳምንት በፊት ምናምን መንታ የወለደችን እናት እሷን ስታስተናግድና እዛ እስር ቤት ሂዳ የሆነ የሆነ ነገር ስታደርግ አይተናት ነበረ። አንደኛ ሴት ስለሆነች ነው። ሁለተኛ ደግሞ እናትም ስለሆነች የበለጠ እሷ ህመሙ ይሰማታል ብዬ አስባለሁኝ። ሴትዮዋ እህታችን ዘውዲቱ እንደምናያት እውነትም በጎና ጥሩ ሴት ነች። እኔ ትላንት እንዳየኋት ማለት ነው። ትልቅ ሙፋጅአና ያስደነገጠ ነገር ቢኖር ከ17 ቀን በኋላ ወደ ሀገሯ ትገባለች እና ለምን ጥለሽን ትሄጃለሽ ብዬ ጥያቄ አቅርቤላት ነበረ። እኛ ጊዜያችንን ጨርሰን ወደ ሀገር እንሄዳለን፣ ሌሎች አዲስ ይመጣሉ ብላለች ማለት ነው። እዚህ ጋር ነው ጥያቄው። አሁን አዲስ የሚመጡት ከኢትዮጵያ ማለት ነው ገና አየሩን ለምደው የስራውን ባህሪ ለምደው ምን ያክል አገልግሎት ይሰጡናል ነው። ሰው የሚለው በአዲስ መንፈስ ይሰራሉ ነው። በአዲስ መንፈስ ለመስራት እዚህ ሳዑዲ አረቢያ ውስጥ የአየሩን ሁኔታ ይስማማቸዋል ወይ ነው። ገና መጥተው 3 ቀን ይተኛሉ። በአሁን ሰዓት እኛ የሚተኛና የሚያንቀላፋ ሰው አይደለም የሚያስፈልገን። እስር ቤት ያሉ ልጆች እየተሰቃዩ ነው ያሉት። መንግስት ይሄንን ነገር እዚህ አሁን ባሉ በተለይ በስደተኞች ላይ በሚሰሩት ሰዎችን ከሚወስዳቸው፣ ልምድ ያላቸውን ሰዎች ከሚወስዳቸው ኢትዮጵያ ያሉትን ሰዎች አምጥቶ ከነሱ ጋር አብረው ሰርተው ቢያንስ የአንድ ወር ስራ እንኳ አብረው ቢሰሩ የተሻለ ነው ብዬ አስባለሁኝ። እና ይሄንን ነገር አንድ ነገር ልናደርግ ይገባል። እች እህታችን በአሁን ሰዓት ታስፈልገናለች። በኤምባሲ ደረጃ ለተጎዱት ለታሰሩት እህቶቻችን በጣም ታስፈልገናለች። አዲስ የሚመጣ ሰው ሳይሆን የሚያስፈልገን ልምድ ያለውና ክብር ያለው ሰው ነው የሚያስፈልገን። ይሄ የኔ ሀሳብ ነው። እሷ ፈልጋ ይሁን ሳትፈልግ ይሁን የምትሄደው የማውቀው ነገር ባይኖርም እንደ ማንኛውም የመንግስት ሰራተኛ ጊዜዋን ጨርሳ ልትሄድ ነው። ግን አዲሶች መጥተው ምን ያክል ይሰራሉ ነው። ይሄ ነገር በጣም ስላሳሰበኝ ነው share ላደርግ የፈለግኩት። Share አድርጉልኝ ባካችሁ ለሚመለከት።